በአዲስ አበባ ትንሿን ኢትዮጵያ ለመመስረት የተጀመረው እንቅስቃሴ ቀጥሏል። የኢትዮጵያ ብሔር ብሔረሰቦች ባህላቸውን የሚያስተዋውቅበት የባህል ማዕከል መገንቢያ ቦታ በማመቻቸት በአዲስ አበባ የራሱ መጠሪያ መንደር ያለው የጎፋ ሕዝብ ባህሉን የሚያስተዋውቅበትን ማዕከል መገንቢያ የቦታ ፕላን ለመረከብ የዞኑ የሀገር ሽማግሌዎች፣ ከወረዳ እስከ ፌዴራል የሚገኙ የአካባቢው ተወላጅ የመንግስት የስራ ኃላፊዎችና የተለያዩ የህብረተሰብ ክፍሎች በወዳጅነት ፓርክ ተገኝቷል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የጎፋ ሕዝብ ከአድዋ ጀምሮ እስከ ዛሬ ለሀገር ነጻነትና አንድነት ዋጋ መክፈሉን አውስተዋል።
የጎፋ ሕዝብ ከሌሎች የኢትዮጵያውያን ጋራ በመሆን ጣሊያንን በአድዋ ላይ ድል በማድረግ የኢትዮጵያን ጀግንነት ከፍ ያደረገ፣ ለዚህ የጀግንነት ታሪኩም ደግሞ መታሰቢያ ይሆን ዘንድ አዲስ አበባ ላይ ስያሜ የተሰጠው መሆኑ ዛሬም ወደፊትም ለትውልድም ሲነገር የሚኖር ህያው የሆነ ማስረጃ ነው።
ወቅቱ እጅ ለእጅ ተያይዘን ብልጽግናችንን የምናረጋግጥበት በመሆኑ ለዞኑ የተበረከተው የባህል ማዕከል መገንቢያ ቦታ ከታሪኩ አንጻር ጥቂት ነው ብሏል። የአሁኑ ትውልድም የአባቶቹን ገድል እየዘከረ የራሱንም ታሪክ መጻፍ ይኖርበታል በማለት
ባህሎቻችንን፣ ወንድማማችነታችንን፣ አብሮነታችንን፣ አንድነታችንን የበለጠ በማስተሳሰር በማሳደግ ያንን ታሪክ የበለጠ በማጉላት መሆን ይገባዋል። የነሱ ልጆች መሆናችንን የምንኮራው በዚህ ደረጃ ማስቀጠል የምንችል ስንሆን ብቻ ነው እንጂ ታሪክ ነጋሪዎች፣ ታሪክ ተናጋሪዎች በአባቶቻችን ታሪክ ብቻ የምንኮራ ስንሆን አይደለም። የራሳችንን ታሪክ መስራት ይገባናል። ለዚህ ነው ዛሬ በተለያየ መንገድ ኢትዮጵያ ጫና ሲደረግባት፣ የኢትዮጵያ ልጆች ጥሪ ሲደረግላቸው ከሁሉም ጫፍ ቀፎ እንደተነካ ንብ ኢትዮጵያ ሀገራችን እኛ አለንልሽ በሚል ጥቃቅን ልዩነቶችን ወደ ዳር በመተው በአብሮነት ኢትዮጵያችንን እያኮራት ያሉት፣ በልማትም እንዲሁ እንበርታ።
ከዚህ አንጻር ይህ ኢትዮጵያን በእጅጉ የሚያስተዋውቅበትን የባህል ማዕከል ግንባታ በተያዘለት ጊዜ እንዲከናወን አስተዳደሩ የድርሻውን ያበረክታል ብሏል።
መሬቱን ካዘጋጀን አይቀር በቂ አይደለም። ግቡ መገንባት ነው። ዛሬ እንደተሰባሰብነው ሁሉ ሌሎች አቅሞችንም አሰባስበን አቀናይተን ቶሎ ብለን ወደ ልማት መግባት አለብን። በዛ በኩል የአዲስ አበባ አስተዳደር አስፈላጊውን ድጋፍ ሁሉ ያደርጋል፣ ተገንብቶ ለተፈለገው ዓላማ እስከሚውል ድረስ።
በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትርና የጎፋ እድገትና ብልጽግና ማህበር የበላይ ጠባቂ አቶ ተስፋዬ በልጅጌ ፕሮጀክቱ ለአዲስ አበባ ተጨማሪ መስህብ ነው ብሏል።
ኢትዮጵያን በጋራ ለማበልጸግ፣ አዲስ አበባን እንደ ስሟ አዲስና ውብ ለማድረግ የተጀመረውን ስራ ይሄ ፕሮጀክት እንደሚያጠናክር ይታመናል። በአጭሩ አሁን ያለንበት ወቅት ሲታይ እኛ ኢትዮጵያውያን ተጋግዘንና ተባብረን የምንሰራበት፣ አንድነታችንን የምናጠናክርበት፣ እጅ ለእጅ ተያይዘን ለሀገራችን ሰላም፣ አንድነትና ሉዓላዊነት በጋራ የምንቆምበት፣ ኢትዮጵያን ለማዳከም የውስጥ ባንዳዎችና የውጭ ጠላቶች ርብርብ እያደረጉ ያሉበት ጊዜ መሆኑን አውቀን በጋራ ሁላችን ተጋግዘን እችን ውድ ሀገር ወደ ከፍታ ይዘን ለመውጣት የየራሳችን ጥረት ለማድረግ የምንገደድበት ወቅት ላይ እንገኛለን።
የጎፋና የኦይዳ ህዝቦች ባህላቸውን እንዲያስተዋውቁና አሁን እየተስተዋለ ላለው ሁሉ አቀፍ እድገት በትኩረት ከተሰራ በአጭር ጊዜ ውጤት ለማስመዝገብ እንደሚቻል ማሳያ ነው ብሏል።
ለዘመናት ተሸፍኖ የቆዩ እምቅ ሀብቶች ከላይ ያለውን አቧራ ማንሳት ሲጀመር እንዲህ ያማሩ ለነዋሪዎች መዝናኛ፣ ለቱሪስቶች መዳረሻ ሆኗል። በዚህም ሀብት መፍጠር እየተቻለ መጥቷል። ለበርካታ ዜጎችም የስራ ዕድል እየተፈጠረ ይገኛል። ስለዚህ አዲስ አበባ ከተማችን፣ አገራችን በዚህ መልክ በለውጥ ጎዳና ውስጥ እንዲሆኑ፣ በለውጥ ጎዳና መገስገስ እንዲችሉ ታላቅ አስተዋጽኦ ላበረክቱ ለለውጡ መሪ ለክቡር ጠቅላይ ሚኒስትራችን አንደ ሁላችንም ሞቅ ያለ ምስጋና፣ እንደዚሁም ለክብርት ከንቲባና ለካቢኔ አባላትም በጣም ታላቅ ምስጋና እንድታቀርቡ በድጋሜ ይጠይቃለሁ።
የጎፋ ዞን ዋና አስተዳዳሪ ዶክተር ጌትነት በጋሻው የአዲስ አበባ ከተማ አስተዳደር ለባህል ማዕከል ግንባታ ቦታ ጥያቄ ለሰጠው አፋጣኝ ምላሽ ምስጋና አቅርበዋል።
ከወራት በፊት የባህል ማዕከል እንድንገነባ በአዲስ አበባ ከተማ ቦታ እንዲሰጠን በተከበረው የጎፋና ኦይዳ ሕዝብ ስም ስናቀርብ አዎንታዊ ምላሽ እንደሚሰጠን ባለሙሉ ተስፋ ሆነን ነበር። በእርግጥም ያቀረብነውን ጥያቄ የከተማ አስተዳደሩ ተቀብሎ ለሰጠን አፋጣኝና ተገቢ ምላሽ በጎፋና ኦይዳ ብሔረሰቦች፣ መላው የዞናችን ሕዝቦች እንዲሁም በራሴ ስም ላቅ ያለ ምስጋና ላቀርብ እወዳለሁ።
እንደ ታሪክ ድርሳናት የጎፋ ሕዝብ ጥንት ለሀገር ግዳጆች ሲዘምት መነሻውና ከድል በኋላም መድረሻው በአዲስ አበባ የሚገኘው ጎፋ ሰፈር ከመሆኑ ጋር ተያይዞ ስሙ በተግባር ይከበርልን የሚለውን ጥያቄ ተከትሎ ወይዘሮ አዳነች የባህል ማዕከል ግንባታው በዚሁ በታሪካዊ ስፍራ ጎፋ ሰፈር እንዲሆን ይሁንታ ሰጥተዋል። በዛሬው ዕለትም የጎፋ እድገትና ብልጽግና ማህበር የአዲስ አበባ ቅርንጫፍም በይፋ ተከፍቷል። በዚህ የቦታ ርክክብ ስነ ስርዓት ላይ የጎፋና የኦይዳ ባህላዊ ምግቦችና አልባሳት ለእይታ ቀርበዋል።